ይወጣልኛል ያለው፣ ይወጣል ያለው መውጣት ብቻ አይደለም፣ ይጠብቃል። መጠበቅ ብቻ አይደለም፣ ያድናል። ማዳን ብቻ አይደለም፣ ይገዛል ነው የሚለው። ስለዚህ በአንተ ውስጥ ሊወጣ፣ በአንተ ውስጥ ሊጠብቅ፣ በአንተ ውስጥ ሊያድን፣ በአንተ ውስጥ ሊገዛ ያለ ጌታ አለ። ሁላችሁ እንወጣለን እኮ፣ ብዙ ጊዜ ከወጣን በኋላ በራሳችን circle ብቻ የሚያደርገን መንፈስ ዛሬ ይመታል። በጌታችን ልደት ላይ ተወለደ መጣ የተባለው ይሄ ጌታ በኢየሱስ ክርስቶስ ስም ከሄሮድስ ካመለጠ፣ ከዲያብሎስ አገዛዝ ካመለጠ፣ ይኸውልህ አንተ ዛሬ ከብዙ ገዳዮች ካመለጥክ፣ ከብዙ ነገር ካመለጥክ፣ ያመለጥከው መንፈስ ቅዱስ ያስመለጠ ብዙዎችን እንድትጠብቅ ነው፣ ብዙዎችን እንድትታደግ ነው። ከዛ በኋላ ገዢ እንድትሆን። የይሁዳም ነገድ ደግሞ ከትንሿ ቤተልሔም፣ ከነገዶች ሁሉ ከምታንሰው ደግሞ ከትንሿ ቤተልሔም ነው የይሁዳ አንበሳ የሚባለው ወጣ። አንበሳ የሆነ ነገር ወጣ። ስለዚህ ከአንተም ዛሬ በይሁዳ አውራጃ ያሉትን ሁሉ፣ ሌሎችን ነገዶች ሁሉ represent የሚያደርግ የይሁዳ አንበሳ ወጣ እንደተባለ ለብዙዎችን represent ልታደርግ ከትንሹ ካልተጠበቀው ስፍራ ትወጣለህ። መውጣት ብቻ አይደለም፣ ትታደጋለህ፣ ትጠብቃለህ። You'll be shepherd and ብዙዎችን ትታደጋለህ፣ ታስመልጣለህ፣ provider ትሆናለህ፣ እንዲሁም ገዢ ትሆናለህ። የፈለገ revival ቢነሳ፣ በምድር ላይ የፈለገ revival ቢነሳ ልብ መጥቶ አይን ጋር አይሆንም። የመንፈስ ቅዱስ እሳት ቢነሳ ጨጓራ መጥቶ ጆሮ ላይ አይቀመጥም። ሁሉ ሰው እኮ አይን አይሆንም። ሁሉ ሰው እንዴት ጆሮ ይሆናል? ሁሉ ሰው ተናጋሪ ምላስ እንዴት ይሆናል? ሁሉ ሰው እጅስ ይሆናል እንዴ? ሁሉ አካል ሁሉ እንዴት አይን እንዴት ይሆናል? አካል ሁሉ አይን ይሁን የሚል የኢሉሚናት መንፈስ ነው። የተመታ ይሁን የጨለማው ገዢ በጌታ በኢየሱስ ስም። አይሆንም። የተለያዩ ሚዲያዎችን ስመለከት እርስ በርስ ነቢዩ አስተማሪውን ይቃወማል፣ አስተማሪው ደግሞ ምን እነሱ ናቸው ብሎ ደግሞ ነቢያቶቹን ይቃወማል። No, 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 please, all of us, we have to be humble in the eyes of God። መቀባበል አለብን። እስቲ ለምሳሌ የምታስተምሩ ሰዎች ሆይ፣ በጣም ጥሩ theologians የሆናችሁ፣ እስከ ጥግ ድረስ PhD፣ እስከ ጥግ ድረስ ሄጃለሁ፣ ዶክትሬትን ሁሉ ይዣለሁ የምትሉ አስተማሪዎች ሆይ፣ ማስተማር የማይችሉ ሰዎች ነገር ግን በእግዚአብሔር ጸጋ እያገለገሉ ያሉ ሰዎችን አክብሯቸው። ምን እሱ 16 ነጥብ ምናምን ብሎ ስላስተማረ ነው እንዲህ አስተማሪውን ይተቻል ነብዩ? ምንም አዲስ ነገር አላመጣም። ያ እኔ ግን አጋንንት ስላስወጣው፣ እኔ ግን ትንቢት እናገራለሁ፣ እኔ ግን የመፈወስ ጸጋ አለኝ፣ ስለዚህ እንደኔ ማድረግ እንደዛ ዛሬ ያንን ጸጋ ትቀበላለህ። Everybody ልንከባበር ይገባል። እርስ በርሳችን እየተቃዋወምን እኮ ነው ፈቀቅ ማለት ያልቻልነው። ከቤተልሔም እንደ ኢየሱስ ወጥተናል። ነገር ግን ለብዙዎች ጠባቂ ልንሆን አልቻልንም። ለብዙዎች በረከት ልንሆን አልቻልንም። ለብዙዎች አዳኝ ልንሆን አልቻልንም። አዳኙ በእኛ ውስጥ እንዴት አድርጎ ይስራ? ብዙ ነገር መግዛት አልቻልንም። ከዚያች ትንሽ ከተማ የሚወለደው ኢየሱስ ገዢ ነው ነው የተባለው። ይወጣል፣ ይጠብቃል፣ ይታደጋል፣ ይገዛል የተባለው። እኛ እኮ ወጥተን ብቻ ቀረን። በቃ ሻይ በቃ አድርገናል፣ ብልጭልጭ ብለናል ላይ፣ ነገር ግን ማንንም guard ልናደርግ አልቻልንም። ማንንም save ልናደርግ አልቻልንም። ይሄ ስለ ነፍሳት ማዳን አይደለም save እምላችሁ። የብዙዎች ከስራችን ያሉ አገልጋዮች ከስራችን ትዳራቸው አልዳንም። በ poverty ብዙዎች እየተመቱ ነው። We have to respect each other። መከባበር፣ በንጉሱ ፊት ትሑታን ሆነን መገኘት አለብን። እናንተ ጽድቁን የጠበቃችሁ፣ ፍርዱን የጠበቃችሁ የምድር ትሑታን ሆይ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ በቁጣ ቀን ታመልጣላችሁ ነው የሚለው። አምልጠህ ማስመለጥ ትፈልጋለህ ሆይ? የትህትና መንፈስን ልበስ። እንደ ኢየሱስ ትሑታን ያድርገን። ሃሌሉያ። ይሄ ከቤተልሔም የወጣው ትሁቱ፣ እግዚአብሔር በጣም የተጠቀመበት፣ ያ young የሆነ፣ ወጣት የሆነ፣ ያማረ፣ በ33 ዓመት ተኩል አገልግሎቱ ምኑን ፈጽሞ የሄደው፣ በአጭር ነገሩን የዘጋው አንተ በረዥም ለትውልድ ሁሉ በረከት እንድትሆን ነዋ። አቀብሎ ሄደ። አንተ ግን ገና ስትወጣ ፈጽሞ እንኳን ለሌላው በረከት ልትሆን፣ እንኳን ለሌላው ትድግናን ልታደርግ፣ እንኳን ለሌላው የመግዛትን ስልጣን ልታስረክብ አይደለም። በቃ too much greediness, selfishness በቤታችን በእኛ religion ውስጥ ይኸው ተስፋፍቷል። ትከሻውን እንደዚህ ብሎ ነው የገባው። ብረት የሆኑ፣ ከስውር ከውስጥ የሆኑ፣ በጸሎት የሚያግዙ፣ በተለያየ ነገር የሚያግዙን እኛ አይን ሆነናልና፣ እኛ ወጥተናልና፣ እንታያለንና፣ እጃችን ተዘርግቷልና፣ እግራችን በየዓለማቱ ይዞራልና ይሮጣልና ውስጥ ያሉትን እንደኛ ካልሆነ ሁሉ ሰው እንዴት እንዳንተ ይሆናል? ሁሉ ሰው እንዴት መጋቢ ይሆናል? ሁሉ ሰው እንዴት prophet ይሆናል? ሁሉ ሰው እንዴት apostle ይሆናል? ሁሉ ሰው እንዴት ዘማሪ ይሆናል? የተለያየ ጸጋን ያለው እኮ እንደዛ ከሆነ አይሆንም እኮ።
We have to believe in diversity። በመልክ ቢሆን፣ በ color ቢሆን፣ በባህሪ ቢሆን የተለያዩ ነገሮች ተገጣጥመው ውበት እንደሚኖረው ደግሞ እነዚህ የተለያዩ አካላት ጤነኛ ሲሆኑ ደግሞ ምን ያህል ሰው እንዴት እንዴት run ማድረግ እንደሚችል፣ ረዥም መሄድ እንደሚችል እኮ የታወቀ ነው። አንዱ አካል ሲታመም ግን ሰውነት ሁሉ ነው ወድቆ የሚወድቀው። We have to be humble። ትሁታን ልንሆን ይገባል። እግዚአብሔር ጌታ ምስክሬ ነው። ረጅም ረጅም ስራ ይጠብቀናል። ገና ትልቅ assignment ይጠብቀናል። Especially አፍሪካ ላይ ምንም ብዙ ነገር ፈቀቅ አላለም። የሆነ ሰው ብቅ ይላል፣ ብልጭልጭልጭልጭ ብሎ ራሱ ብቻ ግዛቱን አስከብሮ አጥሩን አጥሮ ይኖራል። በቃ ከዛ በኋላ ይቆማል፣ እሱም ያቆማል። ወይ እስከዚህ ድረስ ሄድኩኝ ይላል። ኧረ ገና ስንት ስራ ይጠብቀናል። እንቀባበል እስቲ መቀባበል ይሁን፣ መያያዝ ይሁን በኢየሱስ ስም። We have to be humble, we have to be simple። ተወጣጠርን እኮ፣ እንደዚህ ውጥርጥርጥርጥር አልን በኢየሱስ ስም። ማን የመከረን ማን ነው? ኢየሱስ እኮ ይሄ የትኛው ኢየሱስ ነው? ኢየሱስ አለ እኮ፣ በናዝሬት ከተማ ኢየሱስ የሚባሉ ሰዎች አሉ እኮ። የትኛው ኢየሱስ ነው? የናዝሬቱ Christ ከሆነ ይሄኛው አይደለም የ Christ ባህሪ። Christ Jesus Christ የሚለውን ነው መከተል ያለባችሁ እንጂ እሱ ባደገበት በኢየሱስ ስም የሚጠሩ ብዙ በዛ ብዙ ስም ያላቸው ሰዎች አሉ። ይሄኛው ኢየሱስ ግን በምድር ላይ በነበረበት ጊዜ በጣም በቃ ብዙ ነገር ያደርጋል፣ ታምራት ያደርጋል። አትናገሩ ነው፣ እንቀጥል ነው፣ ስራችንን እንቀጥል ነው። በቃ በቃ ዳንክ አይደለ? ከለምጽ ነጻ አይደል? በቃ እነሱ ናቸው የሄዱ የሚናገሩት። Mission ን ልፈጽም ልስራበት፣ አባቴ ላከኝ ትልቅ ስራ አለ። Humility ያንን አሳይቶ ነው የሄደው። በጌታ በኢየሱስ ስም በትህትና እና በትልቅ ፍቅር በትልቅ ርኅራሄ እለምናችኋለሁ ወዳጆቼ፣ የእግዚአብሔር ቤተሰቦች ሆይ፣ ትህትና የከፍታ የክብር መንገድ ነው። ሃሌሉያ! ባለጠግነት ክብርና ረዥምን ዕድሜ የሚሰጥ ለብዙዎች የምንተርፍበት መንገድ ነው።
ዝቅ ዝቅ ብዬ ከፍ አድርግሃለሁ፣ ጎንበስ ቀና ብዬ ኢየሱስ እባርክሃለሁ። ዝቅ ዝቅ ብዬ ከፍ አድርግሃለሁ፣ ጎንበስ ቀና ብዬ ውዴ እባርክሃለሁ።
ጽዮን ሆይ፣ ንጉሥሽ የዋህ ሆኖ በአህያይቱ ውርንጫ ሆኖ ወደ አንቺ ይመጣል። ሊያስተምረን የፈለገው ትህትና ነው። የተዋረደ በረት ንጉሱ በበረት ዝቅ ብሎ የወረደበትን ዓላማውን ተረድተህ አንተ ደግሞ በዛ ውስጥ እንድትሄድ። Humility is the way of glory፣ የክብር መንገድ ነው። ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ስም ሰጠው። ሃሌሉያ! ያከብርሃል። እኔ በልቤ የዋህ ትሑት ነኝና ከእኔ ተማሩ። በዚህ በክርስቶስ ቀን የልደቱ መታሰቢያ ቀን ዝቅ በል፣ ውረድ። ማንንም ግርግር አትፍጠር። ወርዶ ያገኘው ትውልድ የናቃቸውን ሰዎች በእጁ ላይ ታምራት እያለ፣ በእጁ ላይ የሚያስገርም ነገር እያለ እኔ በልቤ የዋህና ትሑት ነኝ። ምንም መማር ካስፈለጋችሁ አለ ጌታ ኢየሱስ። ክብር ለኢየሱስ ሲሆን ትህትናን ተማሩ። የጌታ ስም የተባረከ። ህይወቱ he teaches us humility። ኢየሱስን የሚያሳይ ማንነት እግዚአብሔር ይስጠን። በሁሉም ልብ ያለውን ጌታ ያውቃል። ትዕቢተኞችን ያዋርዳል። ኩፍታችን ይተንፍስ ተንፍስ መለስ ወደ ልቡም ተመልሶ የሚለውን ቃል እናስብና መለስ እንበል። ለካ መንግስት የሱ ነው የኔ አይደለም። በጣም ተኮፍሼ ነበር። የፈለግኩትን ማድረግ የፈለግኩት እንደፈለግኩ ማድረግ የምችልበት እኔ የምችል መስሎ የነበረ ጋጣ ነው እንዲያማረ አለው። ወደ ጋጣ ከናቡከደነጾር እንማር። እግዚአብሔር ሉዓላዊ ስለሆነ የሁሉም መንግስት ገዢ አስተዳዳሪ፣ መንግስቱ ሁሉን ትገዛለች ይላል። እግዚአብሔር መንግስት ሁሉን ትገዛለች ይላል። ሉዓላዊው ጌታ መጣ። እንደፈለግክ እያደረግክ ነው እንዴ? በሰጠው ኃላፊነት በሰጠው ስልጣን እንደፈለግክ እየሆንክ ነው እንዴ? ድሆችንማ ማየትም አትፈልግም አይደለ? ንቀትህ በዛ ናቡከደነጾር። በጣም ጥሩ። ስለዚህ አለና table ኡን ሁሉ ከሞላው አበላልህ ራሱ መለወጥ አለበት አለ። ጎንበስ ብለው ነዋል እንስሳ የሚበላው አይደለ? እንደዚህ ጎንበስ ብለው አይደለ? አዎ። ስለዚህ you have to teach something there, go to jungle፣ ወደ ጫካ ሄዳለሁ። Steak በሹካ በምናምን ከ steak ከሰላጣ ወደ ጋጣ ወሰደዋ። ሂድ፣ እዛ ጋጣ ነው የፈለግከው፣ ሂድ እንዲህ ብለህ ብላ አለው።
ዝቅታን በዛው you'll teach something, you'll teach humility there። ተማረ። ተምሮ ከዛ በኋላ ልቤ አእምሮ ተመለሰልኛል። አእምሮ ተመልሶ በጣም ደስ የሚለኝ ነገር አእምሮዬ ተመለሰልኝ ልዑልንም ባረኩ ካለ በኋላ በጣም የሚገርመኝ አንድ ነገር ልንገራችሁ። ሰው ሲመለስ ዙፋኔም ጠበቀኛል መንግስት። እኔ ግን አንድ በጣም የሚገርመኝ ነገር፣ በጣም እንግዲህ ሚስጥሩ በእግዚአብሔር እጅ ይሁን። 7 ዓመት ሙሉ እንደ በሬ ሲግጥ የነበረው ሰውዬ፣ እንደ አውሬ ጥፍር ያወጣው ሰውዬ ከእንደገና ከአውሬነት ወደ ሰውነት ተመልሶ ይህን ሁሉ ዓመት ከማንም ከሰው ሁሉ አእምሮ ሰው እግዚአብሔር ሲያወጣ ተመልከቱ። ማንም አልፈለገው መንግስትን፣ መንግስቱ የሱ አይደለች፣ ያስተዳድር ነበር እግዚአብሔር። የታለ ናቡከደነጾር? ንጉሥ የታለ? የዓለም አልነበረ ፈለጉኝ አለበት። ልክ ሰዓቱ ሲደርስ ማለት እሱ ልክ ከእግዚአብሔር ጋር ሲስማማ፣ ልዑልን መባረክ ሲጀምር ለካ መንግስትም ስልጣንም ግዛትም የእሱ ነው ሲል ክብር ለጌታ ይሁን። ፈለጉኛል መኳንንቶች የፈለጉ ትናንትና የጠፋ ያህል ነው ያደረገው እግዚአብሔር። ተመልከቱ። ትናንትና ሳሙኤል ሄዶ እንደመጣ ነው ያደረገው። 7ቱን ዓመት ሁሉ ከሰው ሁሉ ልብ ላይና አእምሮ ላይ ነው የወሰደው። ትዕቢት እንድትረሳ ነው የሚያደርገው እግዚአብሔር። ይኸው የሆነ ቦታ አለ አይደል? ከሰው ሁሉ አእምሮ እንድትወጣ ያደርጋል። ልክ አእምሮ ሲመለስለት፣ ከእግዚአብሔር ጋር ሲስማማ፣ ልዑልን መባረክ ሲጀምር፣ መንግስት የሱ ነው፣ ስልጣን የሱ ነው፣ የወደደን ማድረግ የሚችል ልዑል እግዚአብሔር ነው ብሎ ሲል መኳንንቶች የፈለጉኝ፣ ክብሬም ተጨመረልኝ፣ ተመለሰልኝ አለ። አንድ ነገር ልንገራችሁ፣ የትህትናን መንገድ ስትፈልጉ፣ ወደ ንጉሱ ልባችሁ ሲመለስ፣ የትህትናን መንገድ ስትፈልጉ፣ ትዕቢት ሲወልቅላችሁ ይኸውላችሁ የነበረላችሁ ነገር ብቻ አይደለም፣ ሌላም ክብር ይጨመርላችኋል። ሌላም ክብር እግዚአብሔር ይጨምርላችኋል። ሌላም ክብር ይጨመራል። ተመለሰለት። ስለዚህ በጣም እንደዚህ ኩፍ ያላችሁ ሰዎች ሆይ ኢየሱስ humility ነው የሚያስተምረን። በትህትና ዘመናችን ይለቅ። ሸክምም ከብዶት ትዕቢተኛም የሆነ ሰው አለ ታውቃለህ። Pride ምንጊዜም ሰውን ያዋርዳል። ለነፍሳችሁ ረፍትን ታገኛላችሁ ካለ በኋላ እኔ በልቤ የዋህ ትሑት ነኝና ከእኔ ተማሩ። በዚያው በውርደታቸው ቀጥለው በዚያውም የጠፉ የተረሱም አሉ። ልክ እንደ ናቡከደነፆር ባይመለስ እኮ እንደተረሳ ነው የሚቀረው። እግዚአብሔር መንግስትን ያስተዳድራል። ምንም ሳይሆን everything በባቢሎን everything ይካሄድ ነበረ 7ቱን ዓመት ሙሉ check ሳይደረግ። ከሰው አእምሮ ይወስዳል እግዚአብሔር። እግዚአብሔር የተቃወመውን ሰው በምን አይነት እንዴት ታደርጉታላችሁ? ምንም ነገር እኮ አይሆንለትም። ውርደት ነው ዘመኑ ሁሉ ያዋርዳል ይላል። ትዕቢተኛን ያዋርዳል ነው የሚለው። እንደውም በጌታ በኢየሱስ ክርስቶስም ይሄ ጌታችን መድኃኒታችን የመጣበት የተወለደበት መንገዱን ነው ማሰብ ያለብን። ያ ቀንማ እኛም እንኳ አብረን የተወለድንበት ቀን ነው። So በዚያ ቀንማ we have to do something for needy people። የተቸገሩ ሰዎች ጋር ሄደን ኢየሱስ ይወድሃል፣ ይሄ ጌታ እኮ ዛሬ የተወለደበት ቀን ነው። የተወለደበት ቀን ደግሞ አብረን የተወለድንበት ቀን ነው። እችን ነገር ደግሞ ብላ፣ እችን ነገር ጠጣ ብለን ደግሞ የህይወትንም እንጀራ ሰጥተነው እንድንሄድ ጌታ ይርዳን። ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብርና ህይወት ነው ይላል። Humility and the fear of the Lord lead to ካለ በኋላ riches ይላል፣ honor ይላል and long life ነው የሚለው። የጌታ ስም የተባረከ። We have to be according to this word። በጌታ በኢየሱስ ክርስቶስ ስምና ስልጣን ለእረፍት ነው የተጠራ። ለእረፍት ብቻ አይደለም፣ ሌሎችንም ለማሳረፍ ነው የተጠራ። ኢየሱስ ሲመጣ በዛ humility ውስጥ እግዚአብሔር እንዴት እንደተደሰተበት ያዴው ከስምም በላይ ሁሉ ስም ሰጠው ነው የሚለው። ራሱን ሁሉ ነው ያወረሰው። የጌታ ስም ይባረክ። Position ከፍታ ማግኘት ትፈልጋለህ? ረዥምን ዕድሜ ማየት ትፈልጋለህ? ለሌሎች ሁሉ መኖር ትፈልጋለህ? You have to be humble, be simple, be humble። በጣም ቤተ መንግስት ጋር አንድ ቀን እንደው የተቀማጠሉ ቦታዎችን ሳያይ የኃጢአተኞች ወዳጅ እንደተባለ ኢየሱሴ በጣም እኮ ነው የሚገርመው። ተመልከቱ፣ የመረጣቸውን ሰዎች ተመልከቱ። በሰው ልብ ያለውን ሁሉ እኮ ያውቅ ነበር ይላል ኢየሱስ። ማንም ሊነግረው አይገባም። ሁሉንም ነገር ያውቃል። ፒተር እንደሚክደው በኋላ ያውቃል። ይሁዳ ሲመርጣቸው፣ እያንዳንዱ ሲመርጣቸው ያውቃል። ጭልጥ አድርጎ ሁሉም ዓይን የበራለት በርጠለሜዎስ የለ ማን የለ ሁሉም እንደሚክዱት እያወቀ መልካም ያደርግ ነበር። በቃ ማንም አጠገቡ እንደማይደርስ እያወቀ። ለዚህ ነው ጌታ ይለያል እምላችሁ። ለዚህ ነው ጌታችን ይለያል።
ልንኖርለት ይገባል። ስሙ ይባረክ። በቃ ለሱ ቀሪ ዘመናችን ለሱ ቤቴ ገብቷል አይደለ? ስለዚህ ለሱ ልኖርለት ይገባል ማለት አለብን። 2 ቀን ትውላለህ፣ በግ በግ ከሚል ጋር ትውላለህ። እንዲህ ነው የምንለው። በቃ ማስክ አለ፣ የዘመኑ ማስክ እንዲሁ እንትን ጉንፋን ይዞኛል ምናምን ብላ ማስክ አድርጋ ትመጣለች። የማንም ሽታ አያምረኝም። ይሄ እኮ በሽታ ነው እሱ ራሱ። ኢየሱስ he spent with them throughout of the year። ይኸው ጓደኞቹ አድርጓቸዋል። ፒተርን ጓደኛው አድርጎታል። ሸዋጁን፣ አታላዩን፣ አንድ ሰው አታለለኝ ብለህ እኮ ዓይንህን ላፈር እኮ ምንለን እኛ እኮ አንድ ሰው ዓይንህን ላፈር ቤተክርስቲያን ራሱ መንግላ ነው የምታወጣ። ቤተክርስቲያን እንኳን በ group ሆነው እንኳን መንግላ ነው የምታወጣው። ስንት ዘመን ዋጋ የከፈለን አገልጋይ እኮ በአንድ ቀን ውሳኔ እኮ የሚያባርሩ እኮ ናቸው የቤተክርስቲያን ላይ ያለው። ኢየሱስስ ፒተርን እንደሚሸውደው እያወቀ፣ ይሁዳን እንደሚሸጠው እያወቀ አብሮ፣ በጣም የሚገርማችሁ ደግሞ እሱ የመረጣቸው እኮ መቼም እንደማይወድቁ የምታውቁት ወደ ሲኦል ወረደ ምርኮን ማረከ ሲባል ጁዳ እዛ አለ እኮ፣ አምልጧል። ቀድሞ መሄዱ እንደውም ጠቀመው። ከኢየሱስ በፊት መሞቱ ጠቀመው። እንደውም ይኸው አጃቢ ግርግር ሳትፈጥሩ ብቻችሁን ሄዳችሁ አድርጉ። ለምስኪኖች ከምስኪኖች ጋር ቁጭ በሉ እስኪ 5 ደቂቃ፣ ወርውራችሁም አትሄዱ፣ አውሯቸው። ይቀመጥ ነበር። የኃጢአተኞች ወዳጅ ተብሏል። የድሆች ወዳጅ ተብሏል። የተናቁት ጋር ነበር የዋለው ኢየሱስ። በኢሳይያስ ምዕራፍ 57 ቁጥር 15 ላይ እንደዚህ የሚል ቃል አለ። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንደዚህ ይላል ይላል። ክብር ለጌታ ይሁን። የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠም ልብ ካላቸው ጋር እሆን ዘንድ፣ የተዋረደ መንፈስ ካላቸው ጋርና የተቀጠቀጠ ልብ ካላቸው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ። ስለዚህ እንደዚያ ጓደኞቹ ዝቅ ያሉ ነበሩ። ይሄ ነው የሚገባኝ፣ ይሄ status አሁን ይሄ ነው የሚመጥነኝ እዚህ አላለም። ይሄ የጌታችን ኢየሱስ ክርስቶስ የልደት መታሰቢያ በዓል ይህንን የትህትናን መንፈስ በኢየሱስም እንዲጨምርብን፣ ዝቅ ብለን ብዙዎችን ማገልገል እንድንችል፣ እላይ ነን ያለን የምንል በአጠቃላይ ወርደን ጌታ እንድናገለግል፣ የድሆች ወዳጅ የኃጢአተኞች ወዳጅ እንደተባለ ዝቅ ብለን ብዙዎችን ማገልገል እንድንችል፣ በትህትና መንገድ ሄዶ እንዳሳየ እንዳስተማረ፣ እኔም በልቤ የዋህና ትሑት ነኝ እንዳለ፣ በጌታ በኢየሱስ ስም የትህትናን መንገድ ይዘን እንድንሄድ የጌታን ጸጋና ኃይል በኢየሱስ ስም ለሁላችንም ይብዛልን። ሻሎም። ደግሜ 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 ባወራው አልሰለችም አለኝ የኢየሱስ ስራው። ደግሜ አሁንም ደግሜ ባወራው አልሰለችም አለኝ የኢየሱስ ስራው። ልትሞት ነው ስባል አትሞትም ያለኝ፣ ጨርቅ ጥሎ ሩጫ ክብደት ያዳነኝ የጌታ ኢየሱስን ስሙን ብጠራው አልሰለች አለኝ ዝናውን ባወራው። አዎ ልትሞት ነው ስባል አትሞትም ያለኝ፣ ጨርቅ ጥሎ ሩጫ ክብደት ያዳነኝ የጌታ ኢየሱስን ስሙን ብጠራው አልሰለች አለኝ ዝናውን ባወራው። አዎ ደግሜ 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 ባወራው አልሰለችም አለኝ የኢየሱስ ስራው። ደግሜ አሁን ደግሜ ባወራው አልሰለችም አለኝ የጌታዬ ስራው። ተተረማምሶብኝ ውስጤ ተነዋውጦ የቆመውም ነገር ሳየው ተገልብጦ መሰረቱን አጥቶ ውሏል ያሲለኝ ይገርመኛል ኢየሱስ እንዴት እንዳዳነኝ። አዎ ደግሜ ስራው ደግሜ አሁን ደግሜ ባወራው አልሰለችም አለኝ የጌቴ ስራ። ጽዮን ንገሯት ንጉሥሽ ተገልጧል፣ የዋህ ትሑት ሆኖ በውርንጫ መጥቷል። ባልጠበቅሽው ጊዜ በልዩ ሁኔታ ከተፍ ብሎልሻል የጌቶቹ ጌታ። ሃሌሉያ። ለጽዮን ንገሯት ንጉሥሽ ተገልጧል፣ የዋህ ትሑት ሆኖ በውርንጫ መጥቷል። አዎ፣ ባልጠበቅሽው ጊዜ በልዩ ሁኔታ ከተፍ ብሎልሻል የጌቶቹ ጌታ። አዎ፣ ደግሜ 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 ባወራው አልሰለችም አለኝ የኢየሱስ ስራ። ደግሜ አሁን ደግሜ ባወራው